ሰላም ሰላም ቤተሰቦቻችን እንዴት አላችሁ? እንግዲህ በጣም ሰፊ የሆነ ድርጅት ነው። ሰፊ የሆነ ክንውን ነው እየተከናወነ ያለው። እንደምታዩት በየቦታው ምግብ ነው፣ ወጥ መስራት አለ፣ ምግብ መስራት አለ። በጣም ደስ ይላል። በነገራችን ላይ እንግዲህ የቤተ ክርስቲያን ምረቃ የመጣው ሰው ነው። በአጠቃላይ እንደምታዩት በየቦታው ምግብ እየሰራ ወጥ እየሰራ በጣም ሰፊ ነው። በነገራችን ላይ አንድ ቦታ ሆናችሁ አንድ ቦታ ዳርቻው ማግኘት አትችሉም። በጣም ሰፊ ነው። ከቦታ ቦታ እየተንቀሳቀስኩ ለእናንተ በአጠቃላይ የማቀርባችሁ ይሆናል። እንደምታዩት ነው። ይሄ እንትን ነገር የተደረገው ምግቡ እንዳይሞቅ ፀሐይ እንዳይመታው ነው አይደል? ይሄን የምታደርጉት ፀሐይ እንዳይመታው ነው። ሌማቱ ገና አልገባል ብሎ ነው ገብቷል። እየገባ ነው። ሴት ነው የምታበላው ወንድ ወይ ሴት ወንድ የሚባል የለም። ሴት ነው እንደዛ አካባቢ ያለ ወንድም ሴትም ነው። ጾታ አይለይም። በቀበሌ ነው የምታበሉት? በቀበሌ ነው የምታበሉት? ዝም ትደግሳለህ። ከዛ የመጣውን ሰው ማብላት ብቻ ነው።
የተሰጡት ማብላት።
አዎ። ስለዚህ እኔን እኮ አላበላህም። እኔን እኮ አላበላህም። እሺ ቤተሰቦቻችን እንግዲህ በጣም ሰፊ ነው እንደምታዩት በየቦታው ነው ድግሱ ያለው። እዚህ ጋርም ወጣቶች አሉ ሲጨፍሩ የነበሩ ወጣቶች ድንቅ ወጣቶች ናቸው። በጣም ጎበዞች ናቸው እንደምታዩት። በነገራችን ላይ ጎጃም እንግዲህ ማብላትም መደገርም መጨፈርም ሁሉ ነገር የሚችልበት ማህበረሰብ ነው። እንግዲህ እንደምታዩት ነው። በሌማት በሌማት በደሽ በደሽ ነው ሰው የተቀመጠው፣ በደሽ በደሽ ነው። እንዴት ነው ድግሱ? እንዴት እየሆነ ነው? ጥሩ ነው፣ እየተላለፈ ነው። ሰዎቹ እየገቡ ነው፣ ገና ናቸው፣ እየገቡ ነው። ስለዚህ አሁን ጠላውን ይሄ ፀሐይ እንዳይመታው። አዎ እንግዲህ እንደምታዩት ወጣቶች ከዛ አሉ። ቤተክርስቲያኑ ይሄ ነው። ዛሬ የተመረቀው ቤተክርስቲያን ይሄ ነው። ይሄ የምታዩት ቅጠሉ የሌማት ሰው መቀመጫ ነው፣ የሚቀመጥበት ነው። እሺ እንዴት ናቸው አባባ? ሰው እየገባላችሁ ነው? እየገባ ነው። ሌማቱ ደርሷል። እየገባ ነው። ምንድነው የሚበላው ዛሬ? ሌማት ነው። በቀበሌ ነው። በቀበሌ ነው የምታበሉት? የምን ቀበሌ ነው? እኔ የጉዳለማ እንግዲህ የጉዳለማ ቀበሌ ነው። እንግዲህ እዚህ ጋር ደግሞ በጣም ሰፋ ያለ ነው እንደምታዩት ነው። እንግዲህ ሰፋ ያለ ሌማት ነው። እዚህ ጋር ደግሞ የምታዩት ምናልባት አገሩ ሊሆን ይችላል። አዎ ሰፊ ነው እንደምታዩት ተመልከቱት። እንዴት ነው ድግሱ? ቆንጆ ነው። ቆንጆ ነው ድግሱ። አረ እሰይ እሰይ። በሌማት ነው። አረ ይቀመሳል ይቀመሳል። አይ አሁን ቀመስ። እውነት እውነት አሁን ቀምሻለሁ። እውነትን እውነት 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 እልሃለሁ። አሁን በላ እውነትን እውነትን እውነት የለም አልበላም። እውነት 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 አሁን በላ እኔ ልሙት አሁን ግድል አሁን ስለበላ ነው። እውነት እውነት አሁን ስለበላ አሁን አመሰግናለሁ። ክብር ይስጥልኝ። በሌማት ነው አሁን ይሄ ሌማት ነው።
የገለጋ ስምንት ሌማት።
የገለጋ የገለጋ ማርያም ስምንት ሌማት።
የገለጋ ማርያም። ስምንት ሌማት ነው።
ስምንቱ ሌማት ነው አጠቃላይ አሁን እዚህ ጋር ያለው።
ያው ወል ተቀምጦ ነው።
አንድ ላይ ነው የምታበሉት።
አንድ ላይ ነው።
የገለጋ የመጣው ቀበሌ ከአንድ ላይ ሆናችሁ ምን አርዳችሁ ነው? በሬ አርዳችሁ? በሬ ታርዶ ነው? ትልቅ በሬ ታርዶ ነው? እሺ ይሁን። እሺ አይ ተው አልቀመ እውነት
ያን ማንስተህ
አነሳዋለሁኝ ግን አይ የለም በላሁ፣ አሁን በላሁ፣ በልቻለሁ፣ እውነት በልቻለሁ።
ቀምሰህ ነው የምትሄድ።
እንደምታዩት ነው እንግዲህ ቤተሰቦቻችን በጎጃም እንግዲህ ድግስ እንደዚህ ነው፣ በሽበሽ የሆነበት ነው። የገለጋ ቀበሌ ነው። ይሄ የገለቃ ነው።
የገለቃ ማርያም።
የገለቃ ማርያም፣ የገለቃ ማርያም ቀበሌ ህዝቡ አጠቃላይ የዛ ቀበሌ ማህበረሰብ ይሄን በታቦት ሊያከብር መጥቶ ነው።
ህዝብ ነው ይሄ።
በሬ ነው ይዞ የመጣው። በጣም ደስ ይላል።
በጣም ደስ ይላል። እውነት አሁን በልቻለሁ። እውነት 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 እላለሁ። እውነት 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 እውነትን እውነት እውነት ግድ የለም እኔ ልሞት ክብር ይስጥልኝ።
ጠላም አልጠጣም።
አዎ አልጠጣም ስለማልጠጣ።
ጠላው እንኳን ይቀራል።
አዎ አይጠጣም። እውነት በልቻለሁ። እውነት እውነት እላለሁ። እኔ ልሙት ክብር በልቻለሁ በልቻለሁ።
እናመሰግናለን።
ክብር ይስጥልኝ። እሺ አመሰግናለሁ። ቤተሰቦቻችን እንግዲህ እንደምታዩት ከየቀበሌው የመጡ ማህበረሰቦች ናቸው። አንድ ላይ ሆነው ነው ቤተክርስቲያኑን ሊያከብሩ የመጡ ናቸው። እንደምታዩት እዚህ ጋር ወጡ እየተሰራ ነው። ይኸው እዚህ ጋር በብረት ድስት ነው። እዚህ ጋር ደግሞ በእንትን ነው እየተሰራ ያለው። በምንድን ነው የሚሰራው ማማ? በምንቸት ነው እየተሰራ ያለው የሌማት ወጥ። ይሄ በምንቸት ነው። አያችሁት አይደለ? ይሄ የጥንት የጠዋቱ ነው። የጥንት የጠዋቱ እንዳሁኑ ብረት ድስት ሳይመጣ በጥንት ይሰራ የነበረ ነው። ምግቡም ይለያል አይደለ? ምግቡም ይለያል። የዙ የየት ቀበሌ ነው የእናንተ? የዝንጀት የወጀ ቀበሌ ነው። ሌማቱ አልገባም ገና ገብቷል። የት ነው? አሃ ታች ነው ያለው። ጥለውም ብላችሁ ነው ወጡን። እንግዲህ ቤተሰቦቻችን ይሄን ይመስላል። በጣም ነው ደስ የሚለው። በነገራችን ላይ እጅግ በጣም ነው ደስ የሚለው። በእንደዚህ አይነት በደመቀ መንገድ በዓልን ስታደም የመጀመሪያ ነው። እጅግ በጣም ደስ የሚል ነገር አለው። እዚህ ጋር አህዮች አሉ። ይሄ ነገር በነገራችን ላይ ማቶት ይባላል። ማቶት ይባላል። ለሚጭኑት ነገር እንዳይንቀሳቀስ የሚያረግ ነው። አዎ ሌማት ነው። በቃ በየአቅጣጫው ስታዩት ሌማት ነው። እዚህ ጋርም ሌማት አለ። በጣም ደስ ይላል። እንደምታዩት በጣም ነው ደስ የሚለው። የእናንተ ምን ቀበሌ ነው አባባ? ምን ቀበሌ ነው?
አንበር።
አንበር። አሃ የአንበር ነው። አሁን ሁሉም እንዳለ ነው ወይስ የአንበር ጨርቆስ በዓሉንም እያከበረ ያለው በዓሉን እያከበራችሁ ያላችሁ።
የአንበር ጨርቆስ?
አዎ በጣም ደስ ይላል። በጣም ደስ ይላል። እዛ ድረስ የእናንተ ነው?
እንዲህ ነው።
አዎ ይሄ ነው። ያ ወደዛ ያለው የሌላ ነው።
እንዲያማ በየቦታው
በየቦታው አይታወቅም። ከተለያየ ቀበሌ የመጣ ነው። ከተለያየ ቀበሌ የመጣ ስለሆነ አይታወቅም።
ብዙም አላውቅም።
ይሁን ጥሩ ነው። ደስ ይላል። በርቱ ብያለሁ። አይዞን ማማ። ይሄ የአንበር ነው። አንበር አንበር ያነደድ ማለት ነው። አንበር ነው እናንተ ቤተክርስቲያን ጥንታዊ አንበር ጥንታዊ አንበር ጥንታዊ። Wow ደስ ይላል። በዓሉን የእኛው ልታከብሩ ነው የመጣችሁት። Wow ደስ ይላል አባባ እ አዎ የእናንተም ሲከበር ይመጣሉ እናንተ ጋር?
አዎ እንዴ
ብድራቸውን ይከፍላሉ፣ ይመጣሉ እናንተ ጋር። ከዚህ በፊት እናንተ ተሰርቷል፣ ገና ነው ተመርቋል። ስለዚህ መጥተው ነበረ። ምን ይዘው የሚመጡት?
ፍሪዳ ይዘው።
በሬ ይዘው።
በሬ ይዘው እንደገና ደግሞ ገንዘቡን ይዘው።
ብር ይመጣል። ቁጭ በሉ አባባ።
ትቀበላላችሁ። ምን ሰጣችሁን በኋላ እንትን ትላላችሁ። ገንዘቡም እየተያዘ ስላለ ነው የምልህ። ተቀባይ እንፈልጋለን። Receipt ደረሰኝ እንፈልጋለን።
ሲሰራ ረድታችኋል። አሁን ደግሞ ሲመረቅ መታችሁ በዓሉን እንዲህ በደመቀ መንገድ እያከበራችሁ ነው። የእናንተም ተመልሶላችኋል።
አሁን ደስታችን ከእናንተ
እናንተም እየመለሳችሁ ነው።
ደስታችን ከእናንተ ያላነሰ ነው።
እንግዲህ ቤተሰቦቻችን ከአንበር መጥተው ነው ቤተክርስቲያኑን እያከበሩ ያሉት። ቤተክርስቲያኑ ሲሰራ ገንዘባቸውን፣ ጉልበታቸውን መስዋዕት አድርገዋል። አሁን ደግሞ ንብረታቸውን፣ ድግሳቸውን ይዘው መጥተው በዚህ መንገድ በደመቀ መንገድ እያከበሩት ነው። እንኳን ደስ አላችሁ። አንበር ጨርቆስ፣ ጥንታዊ አንበር ጨርቆስ ቀደምት።
ያንን ደግሞ
74 ዓመቱ ነው
እሱ የሚል
የገባበት ነው።
እንትን አቃጥሎት።
የእናንተም ተቃጥሎ ነበረ?
ግራኝ አቃጥሎት።
አሃ ግራኝ አህመድ አቃጥሎት።
ጉዳት ሲደረግ እንትን ይላል፣ ሰውን ይገድለዋል፣ ገደለ። እንደገና ደምቆ ተደርቦ ቆይቶ በጥንታውያን በጨርቆስ ከዚያ በእልልታ በደስታ ወጥቶ ለዚህ ደረሰ። አሁን የጠራ ቤተ እግዚአብሔር ተሰርቶ
ተከብሯል።
እና ብድራችን
ብድራችን በጣም ደስ ይላል።
ዓመት እነሱ መጥተው አስመርቀዋል። ዛሬ ደግሞ
እያስመረቃችሁ ነው። እንግዲህ ቤተሰቦቻችን ያው እንደዚህ ነው። በደስታም በመከራም አብረን እንጋራለን። በደስታችን ጊዜ ተገኝተውልን ነበረ፣ እኛም ተገኝተናል። ዛሬ እያከበርንላቸው ነው ብለዋል አባቶቻችን። እድሜና ጤና ያድላችሁ።
እንግዳ ይሰጠን ይላል።
ተመልከቱት እዚህ ጋር ሌማት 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 ነው ከየቦታው። የእናንተም ሌማት ነው አይደለ? የት ነው የእናንተ ቀበሌ? እነዚህ የት ቀበሌ ነው?
የሌማቱን የወጀ ጉዳልማ ወንዱ ገና አልገባም። ገና ነው፣ ገና ይገባል። አይዞህ። እናንተስ? አዎ የወጅ ነው። እናንተ ወጣቶች ማህበር ነው። ደስ ይላል በጣም አይዞህ። እዚህ ጋር ደግሞ ቅጠል እየደለደለ ነው። ሌማቱን እየጠበቀ ነው። ሌማቱ አልገባልህም እንዴ? ገና ገና ነው። የት ቀበሌ ነው? የወጅ። Okay፣ የወጅ የእነዛ ነው። ቤተሰቦቻችን እንግዲህ በጣም ሰፊ ነው። በጣም ደስታው እጅግ በጣም የላቀ ነው። እንደምታዩት ነው። እዚህ ጋር ደግሞ ነጠላ ለብሰው ነው እየተመገቡ ያሉት። አያችሁ አይደል? ለፀሐዩ ተብሎ ለፀሐዩም ወግና ባህላቸውም በገጠራማው አካባቢ ውጭ ላይ ሲመገቡ ልክ እንዲህ ለብሰው እና ተሸፍነው ነው የሚመገቡት። በጣም ደስ ይላል። በነገራችን ላይ እንደምታዩት ነው። እንግዲህ እዚህ እየተንቀሳቀሱ የተወሰነ ነገር ላሳያችሁ። እዚህ ጋር ያው እንደምታዩት ገና ሰው ሌማቱ ስላልገባ ነው ቅጠል እየደለደሉ ነው። እዚህ ጋር ቆሞ እየጠበቀኝ ነው። እንዴት ነህ? ሰላም ነው? እንዴት ነው? ሌማቱ ገና አልገባልህም እንዴ? የት ቀበሌ ነው እናንተ? የዙ ቤተክርስቲያን የሚነግስበት ስለ ሰው ገና ስለሆነ ነው። አሁን ድግሱን እያሰናዳችሁ ነው እንጂ እየገባ ነው። ይህም የሀገሩ ነው እንዳለ ሁሉ ይሄ ሰው ሀገር ነው፣ አይታወቅም። ከተለያየ ቦታ የመጣ ስለሆነ አይታወቅም። እዚህ ጋርም ሌማት ነው እንግዲህ እያያችሁት ያላችሁት። ሰላም እንዴት ናችሁ አባባ? ሰላም ናችሁ? እንዴት ናችሁ? እንግዲህ ሌማቱ ደስታውን መታችሁ እየተጋራችሁት ነው። የዚሁ ቀበሌ ነው ወይስ ከሌላ ቀበሌ የመጣ ነው? ከሌላ ቀበሌ ነው። ከሻፎ ማርያም። Wow፣ በጣም ደስ ይላል። እንዲያው በዓሉ በደስታም በመከራም እንግዲህ አብሮ የሚያሳልፍ ማህበረሰብ ነው። አንድ ላይ ደግሶ የሚያበላ የሚያጠጣ ማህበረሰብ ነው፣ ይታወቃል። ዛሬ ደግሞ ይህን ቤተክርስቲያን ሲያስመርቅ ከሻፎ ጀምራችሁ ድግሳችሁን ጭምር ይዛችሁ መጣችሁ በዚህ በደመቀና በአማረ መንገድ እያሳለፋችሁት ነው። እንዴት ነበረ? እንዴት ነበር? እስቲ የተሰማዎትን ስሜት እስቲ ንገሩኝ።
በባህላችን የው ታቦቱ ስለተጠናቀቀ ምረቃ አረጉ ጎረቤት ሀገራችን እንደ ባህላችን ደስታውን እንካፈል ብለን ነው የመጣን። ይሄ ብቻ ነው።
ደስታውን ለመጋራት ነው። እንግዲህ ምናልባት ወደፊት እናንተም የእናንተን ቤተክርስቲያን ስትሰሩና ስታስተላልፉ በሚቀጥለው ጊዜ ለእናንተ ደስታም አብረው ተጋሪ ናቸው።
አዎ፣ ማበደራችን ነው።
ማበደራችሁ ነው።
አዎ፣ እኛም እየሰራን ነው።
እየሰራችሁ ነው።
አዎ።
ኦ በጣም ደስ ይላል። በጣም ደስ ይላል። እንግዲህ ቤተሰቦቻችን የት ነው? ሻፎ ማርያም እየተሰራች ነው።
አዎ።
ቤተሰቦቻችን እንግዲህ ከየትኛውም የዓለም ዳርቻ ያላችሁ የዛሬውን ፕሮግራም ያያችሁ ተሰርቶ ያለቀውን ነው። ይሄ ማህበረሰብ በአጠቃላይ ተሰብስቦ እያከበረ ያለው ሻፎ ማርያም እየተሰራች ነውና በየትኛውም የዓለም ዳርቻ ያላችሁ ይህንን ስታዩ የቻላችሁትን ያህል ማገዝ ትችላላችሁ። እንግዲህ እናንተም ለዚህ ደረጃ በቅቶ ለማየት ያብቃል።
አዎ።
ደስታውን አብረን ለመጋራት ያብቃል።
አሜን።
አዎ፣ በጣም ደስ ይላል። የእውነት በጣም የተለየ ነገር ነው እየታየ ያለው። ምናልባት የምታስተላልፉት መልዕክት አለ? አበባ የሚያስተላልፉት መልዕክት አለ? ምናልባት እንዲረዳችሁ የምትፈልጉት ሰው ካለ፣ ታስተላልፉት የምትፈልጉት መልዕክት ካለ ስለ ቤተክርስቲያናችሁ የት እንደሚገኝ ንገሯቸውና እንዲረዷቸው አድርጉ።
ያው የሻፎ ማርያም ቅድስት ቤተክርስቲያን ናት። እኛ ጀምረን አሁን በስራ ላይ ነው ያለው። ዞሮ ዞሮ ለወደፊት የሚረዳን ብናገኝ እኛ ለዚሁ አሁን ወንፈል ነው ማለት ነው።
ወንፈል ነው።
እያወናፈልን ነው። ፊርዳ ይዘን ነው የመጣን።
ፊርዳ ይዛችሁ ነው የመጣችሁ። ሰንጋ ታርዷላ።
አዎ አበርክተናል። የእኛም ደግሞ ነገ ተነገ ወዲያ እንደዚሁ እያበረከተ እንዲረዳን እንፈልጋለን። መልካም ጥያቄ።
መልካም ጥያቄ ነው። በጣም ደስ ይላል። እንግዲህ ይቅናችሁ ነው የምንለው። ለቁም ነገር በቅቶ የእናንተንም ለማየት ያብቃል።
አዎ አሜን። አሜን።
አመሰግናለሁ በጣም።
አሜን።
ውድ ቤተሰቦቻችን እንደምታዩት እንግዲህ ሻፎ ማርያምም እየተሰራች ነው ብለውናል አባቶቻችን። የቻላችሁትን ያህል አግዟቸው። በደመቀ መንገድ እንደዚህ ያከበሩት ነው። እስቲ እየተንቀሳቀስኩ የተወሰነ ላሳያችሁ። እንዴት ነው አባባ? ሰላም ነው? እንዴት ነው? እንዴት ነው ፕሮግራሙ? ጥሩ እየሄደ ነው? የእናንተም ሻፎ ነው? ሻፎ ነው። የእናንተም እንግዲህ እየሰራችሁ ነው። በሚቀጥለው ጊዜ እናንተም ለማየት ያበቃናል። ምኞታችሁ ነው። ይቅናችሁ እያለሁ። እሺ አባባ። እንደምታዩት ይሄ ከሻፎ የመጡት ናቸው። ከሻፎ የመጡ ናቸው። በነገራችን ላይ ታች ድረስ በጣም ሩቅ ነው። በጣም ሩቅ ነው። ሰፊ ነው በጣም ቦታው። እዚህ ጋር እናታችን ወጥ እየሰራች ነው። ለሌማቱ የሚሆን ወጥ እየሰራች ነው። በቻልኩት መጠን የተወሰነ እንዴት ነው? ቆንጆ ነው እ ቆንጆ ነው። አልጫ ነው ቀይ ነው። ገና አልገባበት። አያችሁት አይደለ? ጎጃም ርስርሽ እንግዲህ እንዲህ ነው የሚያበላችሁ። ተመልከቱት። እንጀራ እንደዚህ ነው አለ። ጠላ አለ እዚህ ጋር ወንድማችን ጋር ጠላ እያዘጋጀ ነው። በጣም ደስ ይላል።
እዚህ ጋር ሌላኛው ሌማት ነው። ይሄ የት የመጣው ሌማት ነው አባባ? ይሄ እናንተ ተቀምጣችሁበት
ይሄ ሻፎ ማርያም ነው።
ሻፎ ማርያም ነው። የእናንተ የት ነው? የመገጅ አቦ። ኦ የእናንተስ ተሰርቷል ገና ነው? አይ አይደለም። የመገጅ። እሺ አመሰግናለሁ። እንደምታዩት ነው እንግዲህ ቤተሰቦቻችን፣ ይሄ የመገጅ አቦ የመጡ ቤተሰቦች ናቸው። በጣም ደስ ይላል። እንግዲህ በቀጣይ የተወሰነ እየተንቀሳቀስኩ የተወሰነውን ላሳያችሁ እሞክራለሁ። በጣም ሰፊ ስለሆነ አድካሚ ነው። ብዙውን ነገር ማድረስ አልችልም። ምን ያስተላልፋሉ? ምን ያስተላልፋሉ?
እኔ እርዳታ ነው እንጂ ለቤተ ክርስቲያን።
የሻፎ ማርያም እየተሰራች ነው እና ይሄንን ቪዲዮ ለምታዩ በየትኛውም የዓለም ዳርቻ ያላችሁ አግዙን፣ እርዱን። ልክ እንደ ዛሬው ፕሮግራም እኛም ጨርሰን ማስመረቅ እንፈልጋለን እያሉ ነው አባታችን። ስለዚህ ይህን የምታዩ ሁሉ በሙሉ የቻላችሁትን ያህል እርዷቸው። የሻፎ ማርያምን ቤተክርስቲያን ከፍ ከፍ አድርገናል። ልክ እንደ ዛሬው ለቁም ነገር እንድትበቃ አርጉልን ብለዋል አባታችን፣ አስተላልፈዋል። እንደምታዩት ነው እንግዲህ ቤተሰቦቻችን፣ በጣም ሰፊ ነው፣ አድካሚ ነው በነገራችን። እንዴት ነው የእናንተ? የት ነው? የት ነው የእናንተ? እስቲ አባባ።
እሺ።
የዛሬው ፕሮግራም እንግዲህ ያው ይሄን ቤተክርስቲያን እያስመረቀቻችሁ ነው።
ዋና የተሻለ ከህዝብ ከኢትዮጵያ ውስጥ የተሻለ ነው። ምክንያቱም የወጀ ቅዱስ ሚካኤል ነው።
የወጅ ቅዱስ ሚካኤል።
አዎ። ነገር ግን ምረቃውን በየሀገሩ ዞረን አይተነዋል። እንደዚህ ያለ ህዝብና እንዲህ ያለ ምረቃ አይተን አናውቅም። ምክንያቱም ከህዝብ ህዝብ የማይገናኝበት፣ አሞራ ዞሮ የማይደርስበት ማለት ነው። እኛም ግን ከጠጃቴ ኤልያስ መተን ፍሪዳችንን ህዝባችንን ይዘን መተን አክብረን በአክብሮት ወጣቱ በወጣትነት፣ ሽማግሌው በሽማግሌነት፣ ካህን በካህንነቱ አገልግሎ ይህን ቤተ ክርስቲያን አስመርቀናል።
አስመርቃቸዋል።
አስመርቀናል። ለዚህ ግን ክብሩ ይስፋ ለመድኃኔዓለም ለቅዱስ ሚካኤል።
አሜን።
አላንድ እንቅፋት ዛሬ ከመርቆ መለያየታችን ተመስገን እንለዋለን።
አሜን። በጣም ደስ ይላል አባባ፣ በጣም ደስ ይላል።
ስሜ የአስር አለቃ ግዛቸው እውነቱ ይባላል። እና እንግዲህ ከዚህ በላይ ትርፍ ነው።
አመሰግናለሁ በጣም አባባ። እንግዲህ እንደምታዩት ነው ከየቦታው ነው። አንዳንድ ሰው እያገኘው ለማናገር ሞክራለሁ፣ ግን እዚህ ጋር ወጥ እየተሰራ ነው። እዚህ ጋር ወጥ እየተሰራ ነው። እዚህ ጋር ወጥ እየተሰራ ነው። እሺ ሰላም፣ እንዴት ነው? እግዚአብሔር ይመስገን። እንዴት አለ? የት ነው የእናንተ ቀበሌስ? የከይት። ኦ ልማም የከይት። አዎ። ስለዚህ እናንተም ሰንጋችሁ ይዛችሁ መታችሁ እያከበራችሁ ነው። ስለዚህ ሰው ገብቶላችኋል። ፕሮግራሙ እንዴት ነበር? ቆንጆ ነበረ? ቆንጆ ነበረ። እሰይ እሰይ። ይሄ የከይት ቀበሌ ነው። የከይት ሉማሜ ማለት ነው። የከይት ሉማሜ ቀበሌ ነው። በጣም ሰፊ ነው እንደምታዩት። እዚህ ጋር ደግሞ ሰብሰብ ብለው እየበሉ ነው። የት ቀበሌ ነው እናንተ? ድንታ። የድንታ ቀበሌ ነው። ኦ በጣም ደስ ይላል። እንዴት ነው ፕሮግራሙ? ፕሮግራሙ እንዴት ነው?
ሰላም ነው።
ቆንጆ ነው። ሸጋ ነው። ስለዚህ አሁን ድንታ ሌማት ይዞ እያበላ ነው በሬ ጥሎ። በጣም ደስ ይላል። በጣም ደስ ይላል። ይኸው እንደምታዩት ነው እንግዲህ ይሄ ደግሞ ድንታ ነው። ይሄ ደግሞ በገጠራማ አካባቢ ያው እንዲህ ይታወቃል። ፀሐይ ስለሆነ እንዲህ ለሽውታውና ለእንትኑ ተሸፋፍነው እየበሉ ነው። በጣም ደስ ይላል። አያችሁት አይደል? አዎ ተሸፋፍነው እየተመገቡ ነው። አዎ እነዚህ አህዮች ናቸው። በጣም ሰፊ ነው። በነገራችን ላይ በጣም ሰፊ ነው። ለማድረስ ራሱ በጣም ይከብዳል። አድካሚ ነው በጣም። እስቲ ቆይ እዚህ ጋር ልሂድ እስቲ። ሰላም እንዴት ናችሁ? ሰላም ነው። እንዴት ናችሁ? የት ቀበሌ ነው እናንተ? ጉዳለማ። Wow! እንዴት ነው የእናንተ ፕሮግራም? ቆንጆ ነው። እንግዲህ ተጉዳለማ ይሄን ቤተክርስቲያን ለማክበር ነው የመጣችሁት እና ምን ተሰማ አንተ በተለይ?
በጣም ደስ ነው የሚለው። እኛም እሱን አምነን የመጣ ነው። በጣም ደስ የሚል ነገር ነው።
እናንተ ጋር አሁን ሰርተዋል ከዚህ በፊት ወይስ ደግሞ ገና ነው እናንተ ጋር?
እኛ ጀምረናል። ነገ ተነገ ወዲያ ደግሞ እኛ እናስመርቃለን ብለን
ጀምራችኋል እናንተ? ይህን ፕሮግራም ለሚያዩ ሰዎች የእናንተን ቤተክርስቲያን እስቲ ያስተዋውቅልን እና ምን ደረጃም እንዳለ እስቲ ያስተዋውቅልን።
እኛም ጫፍ ናት። ነገ ተነገ ወዲያ ሶስት ተራራውን ተሞላ ትመረቃለች የሚል ሀሳብ አለን እኛም።
ይመረቃል። ማን ቤተክርስቲያን ነው?
ጉዳለማ ማርያም። ጉዳለማ ማርያም እንግዲህ ቤተሰቦቻችን እየተሰራች ነው ብሎናል ወንድማችን። ይህን ፕሮግራም አይታችሁታል። ጉዳልማ ማርያም ማብቅታ ለእንደዚህ አይነት ቁም ነገር ላይ ሆነ ሁላችንም ተገኝተን የምናከብርበት እድል እንዲፈጠር የሁላችሁም ትብብር ያስፈልጋልና እጃችሁን ዘርጉላት፣ ትብብር አድርጉላት። የምታስተላልፈው መልእክት አለ? አባባ የሚያስተላልፉት መልእክት አለ? መልእክት የለም። እንግዲህ ተጉዳልማ መጥተው ይህንን በዓል ክብረ በዓል እያከበሩ ያሉ ቤተሰቦቻችን ናቸው። እየተንቀሳቀሱ የተወሰኑ ላሳያችሁ እሞክራለሁ። በጣም ሰፊ ስለሆነ ግን በጣም አድካሚ ነው። ቤተሰቦቻችን ግን እየተንቀሳቀሱ የተወሰነውን ነገር ላሳያችሁ እስኪ። አዎ እንደምታዩት ነው። ጎጃም ይለያል ስንላችሁ በምክንያት ነው። ጎጃም ይለያል ስንላችሁ በምክንያት ነው። አያችሁት አይደል? በጣም ይለያል። እዚህ ላይ ደግሞ አባቶች ናቸው። አባቶች አሉ። እንደምታዩት ነው። አባቶች አሉ። እዚህ ጋር ደግሞ የት ቀበሌ ነው ይሄ? የት ቀበሌ ነው ይሄ? ይሄ ጉዳለማ የጉዳለማ ነው። ጉዳለማ ነው። አሃ ይሄ ነው ቀበሌው የራሱ። ምናልባት ሳፎ ጉዳለማ የወጂ በጣም ደስ ይላል። ምናልባት መልእክት ያለ አባባ፣ እንዴት ነበር ፕሮግራሙ? እንዴት ነበር ፕሮግራሙ ዛሬ? ቆንጆ ነበረ። እንደው ለሚቀጥለው ነገር ለሚቀጥለው ትውልድ ምን ያስተላልፋሉ?
እንደዚህ በሃይማኖት መልካም ነገር።
ሃይማኖትን፣ እምነቱን እና ባህሉን እንዲጠብቅ ለሚቀጥለው ትውልድ ምን የሚያስተላልፉት መልእክት አለ?
የሚያስፈልገው የአባት የእናቱን ትውልድ ወይም ደግሞ ሃይማኖት ይዞ መጓዝ ነው። ምን ችግር አለ? ይኸው እንደምታየው ነገ ተነገ ወዲያ የሚጠብቀን የትውልድ መስጠት እንደዚህ ነው።
እንግዲህ ለቀጣዩ ትውልድ በዚህ መንገድ በዓሉን ማክበር ብቻ ሳይሆን ፍቅርንም በአንድነት እያስተላለፋችሁልን ያላችሁት።
ሃይማኖት አለ፣ ፍቅር አለ። ፍቅር ታለ ሃይማኖት አለ።
እውነት ነው። አመሰግናለሁ አባባ፣ አመሰግናለሁ ሁላችሁ። እሺ እንግዲህ እንደምታዩት ነው ቤተሰቦቻችን፣ በጣም ነው ደስ የሚለው። በነገራችን ላይ በጣም ነው ደስ የሚለው። በጣም ሰፊ ነው፣ አድካሚ ነው። በዚህ ልክ ነው ማህበረሰቡ ደግሶ እያከበረ ያለው ማለት ነው። ተመልከቱ እንግዲህ በዚህ ልክ ነው እያከበረ ያለው። በጣም ሰፊ ስለሆነ ተንቀሳቅሰን በጣም ነው የሚያደክመው። ግን በከፊል አሳያችኋለሁ። እንደምታዩት ነው እንግዲህ በጣም በጣም ሩቅ ነው። ከዛ ጀምሮ ነው ያለው። ቤተሰቦቻችን በዚህ መንገድ ነው እያከበሩት ያሉት። እንደምታዩት ነው። እዚህ ጋር ወጡ አለ። እዚህ የወጡ መስራት አለ። እዚህ ጋር ደግሞ ምግብ ክንውኑ አለ። እንደምታዩት ነው። በጣም ደስ ይላል። በነገራችን ላይ ተመልከቱት። እንደምታዩት ነው። በርካታ ፕሮግራሞችን ሰርቻለሁ፣ ግን እንደዚህ አይነት ፕሮግራም ሰርቼ አላውቅም። በጣም ደስ ያለኝ ፕሮግራም ቢኖር ዛሬ የሰራሁት ፕሮግራም ነው። እስቲ ስለዚህኛው ፕሮግራም ደግሞ የተወሰነ ነገር ላጋራችሁ። እስቲ አያችሁት አይደል? በጣም ደስ ይላል። ከዛ ጋር አንድ ሰው እየጠራን ነው። ብላልን እስቲ ብላልን ብላልን። የእናንተ ምንድን ነው ይሄ? የእናንተ ሌማት ምን ሌማት ነው?
የአንበር ጨርቆስ።
አንበር ጨርቆስ።
የአንበር ከተማ ማለት ነው።
የአንበር ከተማው። አሁን ከአንበር መታችሁ ነው እንግዲህ ይህን ቤተክርስቲያን ሲከበር አብራችሁ ተጎን የቆማችሁት እና የእናንተ ቤተክርስቲያን ተሰርቷል ገና ነው? ተሰርቶ ተመርቋል። የእናንተ ግለት ተገኝተው ነበረ። እናንተም ደግሞ በተራችሁ ደርሳችሁ እንግዲህ ይህን በዓል እያደመቃችሁት ነው። አዎ፣ በጣም ደስ ይላል።
በጣም በጣም።
በጣም ጥሩ ነው። ታስተላልፉት መልእክት አለ?
የምናስተላልፈው መልእክት በመጀመሪያ ሀገራችንን ሰላም ያድርግልን። ትልቁ ቁም ነገር በቀን ላይ በሰላም ላይ ነው። በቀን ላይ የሚበላ የሚጠጣ ዛሬ እዚያ አንድ ድፍርስ ሲሆን እዚህ አንድ የሚገኝ የለም። ስለዚህ አገሩ እንኳን ደስ አለው ልል እፈልጋለሁ። አገሩ ለፍቶ ለፍቶ ደክሞ
እውነት ስለማልበላ አይ ጋር ስለማልበላ
ለፍቶ ደክሞ እዚህ ስለደረሰ የሀገሬው ሕዝብ እንኳን ደስ አለው፣ እንኳን ደስ አላችሁ። የእናንተ ደስታ የእኛ ደስታ ነው። እግዚእነ ኢየሱስ ክርስቶስ ደግሞ የዛሬ ዓመት በሰላም ደግሞ በፍቅር መተን ደግሞ ታቦትን ደግሞ እንድናከብር ያደርገን።
አሜን። አመሰግናለሁ። በጣም አመሰግናለሁ። እኔ
ያለማየት ብቻ አንተን ያው ትንሽ ቅሬታ አለን።
እንግዲህ ከአንበር መጥተው ነው እንደምታውቁት። የእናንተስ ምንድን ነው? የእናንተ ሴት ነው ማለት አንበር ነው። የእናንተ አንድ ነው። አዎ፣ ደስ ይላል በጣም። አንበር አንድድ ወረዳ ናቸው። እንግዲህ ይሄ አንድድ ወረዳ ነው። በጣም ደስ ይላል። በነገራችን ላይ እንደምታዩት ዳርቻ የለውም። ጎጃም ማረስ ማረስ ብቻም አይደለም፣ እንደምታዩት ነው ማብላትም ያውቅበታል። ጠንፍ የለውም። ከዳር እስከ ዳር ቁጭ ብሎ ነው እየተመገበ ያለው። በጣም ደስ ይላል። እንግዲህ የተወሰነ በዚህ በኩልም ላሳያችሁ። እዚህ ጋርም አዎ፣ እዚህ ጋርም እንደምታዩት ነው። ያው ነጠላ ተለብሶ ነው ብዙ ጊዜ በበዓላት በገጠራማው አካባቢ ፀሐይ ሲሆን የሚመገቡት። እንደምታዩት ነው። እንብላ፣ ብሉልኝ ብሉልኝ። የእናንተ ሲን አንበር ነው እንዴ እናንተ? የገሽ፣ አዎ፣ የገሽ ሉማሜ የገሽ። አይ በጣም ደስ ይላል። እንዴት ነው ድግሱ? ፕሮግራሙ እንዴት ነው? ቆንጆ ነው።
አዎ።
እንዴት ነው የገሽ? ምናልባት አሁን ከዛ ጀምራችሁ ሰንጋ ይዛችሁ መታችሁ ነው ይሄን በዓል እያደመቃችሁት ያላችሁትና እንዴት ነበረ?
በጣም ደስ የሚል ነው። በጣም ደስ የሚል፣ እኛም ደስ ብሎን ያው በሬያችንን ገዝተን መጥተን እህላችንን ህዝባችንን አሰባስበን መጥተን የሚካኤልን ክብር ተቀብለናል።
ሰንጋችሁን ይዛችሁ መጣችሁ። እንግዲህ ለሚካኤል ክብር ስትሉ በዚህ ልክ በደመቀ በአማረ መንገድ እያስተናገዳችሁ ነው።
አዎ።
በጣም ደስ ይላል።
በጣም ደስ የሚል።
አዎ፣ በጣም ደስ ይላል። አመሰግናለሁ። በጣም መልካም ዝግጅት ይሁንላችሁ። እንደምታዩት ነው እንግዲህ ቤተሰቦቻችን በጣም ሰፊ ነው። በጣም ረዥም ሰዓት ብንቀሳቀስ እንኳን እናንተ መድረስ አልችልም። አዎ ያው የተለመደ ነገር ነው። በገጠራማው አካባቢ ተሸፍኖ የመበላት የተለመደ ነገር ነው። እንግዲህ እንደምታዩት የተወሰነ ፀሐይ ሲሆን ነው የሚሸፈኑት። በነገራችን ላይ ፀሐይ ሲሆን ለምችና ለአንዳንድ ነገር ሲባል ተሸፍነው ይመገባሉ። እንደምታዩት ነው። እዚህ ጋር ማለት ተሸፍነው የሚመገቡ፣ እዛ ጋርም ተሸፍነው እየተመገቡ ነው። በጣም ደስ ይላል። አዎ፣ እዚህ ጋር ደግሞ እዛ ጋር ደግሞ እንደምታዩት እንግዲህ የተቀቀለውን ነገር እያወጡ ነው። በነገራችን ላይ በጣም ነው እንግዲህ ደስ የሚለው፣ በየቦታው ድምቅ ያለ የበዓል አከባበር ነው እየታየ ያለው። እንደምታዩት ነው እንግዲህ በተለያየ ቦታ ድግስ አለ፣ ያከብሩታል። እንግዲህ በደመቀ በአማረ መንገድ ነው እያከበሩት ያሉት። በጣም ደስ ይላል። እሱ ያስከው ነገር ምንድን ነው? ያስከው ነገር የምንድን ነው? ይሄ ነገር ምን የስጋ መዘልዘያ? የስጋ መዘልዘያ ነው። ይሄ እንግዲህ የስጋ መዘልዘያ ነው። ከሸንበቆ የሚሰራ ነው። የስጋ መዘልዘያ ነው። እንደምታዩት ነው። ሰው በጣም ሰው አለ። እንደምታዩት ነው። በጣም የት ወረዳ ነው እናንተ? የት ወረዳ ነው? አነደድ ነው። ምን ቀበሌ ማለት ነው? ቀበሌ የት ቀበሌ? እንዳልማ ቀበሌ። ይሄ እንግዲህ የጉዳ ለማ ነው። እንደምታዩት ላይ ድረስ ነው ቤት ውስጥ ነው ያለው፣ ላይ ድረስ ነው እንግዲህ ያለው የጉዳ ለማ ቀበሌ ነው። እንግዲህ ቤተክርስቲያኑ ይሄ ነው። እንግዲህ ለዚህ ቤተክርስቲያን ምረቃ ነው ዛሬ ይህን ያህል ድግስ እየተደረገ ያለው። ማህበረሰቡ ይህን ያህል ደግሶ በዚህ በአማረና በደመቀ መንገድ እየተስተናገደ ያለው ለዚህ ቤተክርስቲያን ነው። በጣም ይለያል። በጣም ደስ ይላል። የተወሰነ የተወሰነውን ገባ እያልኩ ላስቃኛችሁ እስቲ። የት ቀበሌ ነው እናንተስ? ኦ ሉማሜ የኛ ነዋ፣ የኛ ነው። ያማረ ነው።
ጠዋት አብራችሁ ነበራችሁ። አሁን
እዛ ጋር የት ሄዱ? Okay፣ እዛኛው ገብተው ነው። ይኸው እዛ ጋር።
እዚያኛው ክደውን።
ይሄማ ቤታችን ነው። ይሄማ ቤታችን ነው። ይሄ ቤታችን ነው።
አንድ እንትን ግን ያስፈልጋል።
እንግዲህ ይሄን ይመስላል ቤተሰቦቻችን። እንዲህ በአማረ በደመቀ መንገድ ነው እየተከበረ ያለው። በጣም ደስ ይላል። የእውነት በጣም ነው ደስ የሚለው። በጣም ደስ ይላል። ይህ ነው እንግዲህ ዛሬው ቤተክርስቲያን እንግዲህ እንዲህ በአማረ መንገድ ተሰርቶ ነው የተመረቀ። ይሄ ሁሉ ህዝብ የምታዩት እንግዲህ ይሄን ቤተክርስቲያን ለማስመረቅ የመጣ ነው። በጣም ደስ ይላል። እንግዲህ ቤተሰቦቻችን አይተዋቸው